በመጀመሪያው ጥሪያችንን አክብራችሁ እዚህ ስለተገኛችሁ ከፍተኛ የሆነ ምስጋና አቀርባለሁ። በጋምቤላ፣ በአፋር፣ በቤኒሻንጉል በወቅቱ እየተከሰተ ያለውን የሰብአዊ መብት ጥሰት የተመለከተ ጋዜጣዊ መግለጫ ነው። ከቅርብ ጊዜ ወዲህ በአገራችን የመጣውን የለውጥ እንቅስቃሴ በተለይ በተለያዩ የሀገራችን ክፍሎች ተቀባይነት በማግኘት በብዙዎች ዘንድ ተስፋ የጫረ ሆኗል። ከዚህም አንጻር በርካታ የሀገራችን አካባቢዎች፣ ከተሞች ከሚገኙ ኢትዮጵያውያን ለውጡን በመደገፍ ሰላማዊ ሰልፎችን፣ ስብሰባዎችን በማድረግ ለለውጡ ያላቸውን ድጋፍ ሲሰጡ ቆይተዋል። ሆኖም ይህ የለውጥ ነፋስ በጋምቤላ፣ በአፋር፣ በቤኒሻንጉል እንደተጠበቀው እየነፈሰ ሳይሆን የሚገኘው በተጻራሪው በክልሎቹ ይህንን ለውጥ በመደገፍ የሚደረጉ ማናቸውም እንቅስቃሴ የተከለከሉና ይህንንም ገፍተው የሚወጡ ከፍተኛ የሰብአዊ መብት ጥሰት እየተደረገባቸው ይገኛል። በተለይ ደግሞ በክልሎቹ የሚገኙ ዳልዲዎች የጋምቤላ ወጣቶች እና ዱኮ ሒናዎች የአፋር ወጣቶች እንቅስቃሴ እንዳያደርጉ ከፍተኛ ወከባ፣ እንግልትና የመብት ጥሰቶች እየደረሰባቸው ነው። በቅርቡ የአዲሲቷ ኢትዮጵያ የጋራ ንቅናቄ ዋና ዳይሬክተር አቶ ኦባንግ ሜቶ በጋምቤላ፣ የአፋር የሰብአዊ መብቶች ድርጅት ፕሬዝዳንት አቶ ጋዕስ አህመድ በየክልሉ ከክልሎች ህዝቦች ጋር በመገናኘት በቅርብ ያለውን ሁኔታ ተመልክተው ተመልሰዋል። ከዚህ ጋር በተያያዘ አንደኛ፣ በክልሉ በከፋ ደረጃ ላይ ያለውን የሰብአዊ መብት ጥሰት፣ ሁለተኛ፣ በአመራር ላይ ያሉትን ሹማምንት ለውጡን አለመደገፋቸው፣ ሶስተኛ፣ መረን የለቀቀው ሙስናና የመልካም አስተዳደር እጦት፣ አራተኛ፣ ወጣቶች ዘንድ ከፍተኛ ደረጃ ላይ የደረሰው ስራ አጥነት፣ አምስተኛ፣ በማህበራዊ ሚዲያ እስከ ሰላማዊ ሰልፍ ምንም አይነት እንቅስቃሴ ስለመከልከሉ፣ ስድስተኛ፣ የክልሉ ህዝብ በኢትዮጵያዊነታቸው ፍጹም የማይደራደሩና ክልሎቹ ከኢትዮጵያ መልክዓ ምድራዊ አቀማመጥ አንጻር ስትራቴጂያዊ ጠቀሜታ ያላቸው ሆነው ሳለ አሁንም በማዕከላዊ መንግስት በቂ ትኩረት አለመሰጠታቸው እና ሌሎችም። በወቅቱ ወቅታዊ ጉዳዮች አስመልክቶ የሁለት ድርጅቶች መሪዎችና ከቤኒሻንጉል ተወክለው ሊናገሩ የሚችሉ ሰፋ ያለ ማብራሪያ ይሰጣሉ። ለአዲሲቷ ኢትዮጵያ የጋራ ንቅናቄ ከየትኛውም የፖለቲካ ወገን ነፃ የሆነ በፍትህ፣ በሰላም፣ በእርቅ፣ በርትዓዊና ፍትሐዊ በሰብአዊ መብት መከበር ላይ ትኩረት ሰጥቶ የሚሰራ በአሜሪካ አገር ህጋዊነት ተመዝግቦ የሚሰራ ተሟጋች ድርጅት ነው። ኢትዮጵያውያን በአንድ ጥላ ስር ለማምጣት አልሞ የሚሰራ ድርጅት ራሱን በሁለት አዕማዶች ላይ ተክሏል። በዋናነት ከጎሳ ይልቅ ሰብአዊነት ቅድሚያ እንስጥ የሚል ሲሆን፣ በሁለተኛው የድርጅቱ አዕማድ ደግሞ ሁላችንም አብረን ነፃ ካልወጣ ማንም ብቻውን ነፃ ሊወጣ አይችልም የሚል ነው። የጋራ ንቅናቄው ላለፉት 11 ዓመታት በዓለም አቀፍ ደረጃ ለኢትዮጵያና ኢትዮጵያውያን በቀዳሚነት በሶስት አብይ አጀንዳዎች ላይ ትኩረት ሰጥቶ ሲንቀሳቀስ ቆይቷል። በእነዚህም ህዝባዊ ጥብቅና advocacy በመቆም የተቆርቋሪነት ድምፁን በማሰማት፣ በሰብአዊ መብት መከበር ወይም human rights እና ግንዛቤ በማስጨበጥ awareness፣ እንዲሁም በማህበረሰባችን ዘንድ የእርቅና ርትዓዊ ፍትህ ማስፈን አስፈላጊነት ግንዛቤ በማስያዝ ናቸው። የአፋር የሰብአዊ መብት ድርጅት በቤልጅየም ከ2006 ዓ.ም ጀምሮ የተመዘገበ ሲሆን ከሁሉም ኢትዮጵያውያን የሰብአዊ መብት ተሟጋቾች ጋር በመሆን በኢትዮጵያ ውስጥ ሰላም እንዲሁም ዲሞክራሲ፣ ፍትህ እንዲመጣ ሲንቀሳቀስ የነበረና የለውጥ እንቅስቃሴ በመደገፍ የመደመር ሀሳብ በክልሉ በመላው ኢትዮጵያ ለማስፈን ግጭቶችን ለማምከን እየጣረ የሚገኝ ነው። ከዚህም አንጻር በተለይ ድርጅቱ ከቆመለት ዓላማ አኳያ በአፋር ህዝብ ላይ የሚደርሰውን የሰብአዊ መብቶች ጥሰት አስመልክቶ የዓለምን ማህበረሰብ በማሳወቅና ለዓመታት የበኩሉን ድርሻ ሲወጣ ቆይቷል። የሁለቱም ድርጅት መሪዎች እና የቤኒሻንጉል ተወካይ በክልሎች ላሉት ወቅታዊ ሁኔታ የሚሰጡት የጋራ ጋዜጣዊ መግለጫ ላይ ስለመጣችሁ እናመሰግናለን። Thank you.
እና ማንም ሰው ጥያቄ መጠየቅ ይቻላል እና መድረኩ የእናንተ ነው።
እሺ፣ አመሰግናለሁ። ሀብታሙ ደባሱ እባላለሁ፣ ከኢትዮጵያ ቴሌቪዥን ነው። ጥያቄ ቀደም ሲል በጠቀሳችኋቸው የሀገሪቱ አካባቢዎች ሰፊ የሆነ የሰብአዊ መብት ጥሰት ገምታለሁ እና ምናልባት የችግሩ አሳሳቢነት ምናልባት በመንግስትም ደረጃ ሊወሰዱ ይገባል የምትሏቸው እርምጃዎች ምንድን ናቸው? የተለያዩ የፖለቲካ ኃይሎች በተለይ ሰብአዊ መብትን በማስከበርና መረጋጋት እንዲኖር በእነኛ አካባቢ ምን መሰራት አለበት ብላችሁ ታስባላችሁ?
እሺ፣ አመሰግናለሁ። ኃይለ ኢየሱስ ተፈራ ከኢትዮጵያ ዜና አገልግሎት።
ከፍ ድምፅ።
Okay፣ አይሰማም። ኃይለ ኢየሱስ ተፈራ ከኢትዮጵያ ዜና አገልግሎት። እንግዲህ እነዚህ አካባቢዎች ከዚህ ቀደም ሰላማዊ የነበሩ ሁኔታ እንቅስቃሴ የሚካሄድባቸው ናቸው። አሁን ግን ከቅርብ ጊዜያት ወዲህ ግጭቶች እየተበራከቱ መጥተዋል ነው። እናንተ በአካባቢው ተንቀሳቅሳችሁ አይታችኋል ነው። ለእነዚህ ግጭቶች መነሻቸው ምንድን ነው? እነዚህ ችግሮችስ በቀጣይ ለመፈታት ምን ማድረግ አለበት ብላችሁ ታስባላችሁ?
ሁለቱም ልጀምር። ቀጥል፣ መጀመሪያ ቀጥል።
በጣም አመሰግናለሁ። በመጀመሪያ ደረጃ እኛ ወደ አፋር ክልል ሂደን ነበር። ከመሄዳችን በፊት እንግዲህ ከመጣን ወደ አንድ ወር ከ20 ቀናችን ነው። ለአንድ ወር ያክል በዚሁ ሆቴል ውስጥ የአፋር ክልል ጥቃቅን ነገሮችን ችግሮችና መሰናክል በመፍጠር ለአንድ ወር ያክል ወደ ህዝባችን እንዳንደርስ ተደርገናል። ከዛም በኋላ በፌዴራል መንግስት ጥረት ወደ ክልሉ ለመሄድ ችለናል። ነገር ግን ስንሄድም የመጀመሪያ ጊዜ የሄድነው አዋሽ 7 ኪሎ የሚባለው ወረዳ ላይ ነው። ከዛ በፊት ግን መተሐራ ላይ የሚገኙ የቄሮ፣ የመተሐራ ወይም ደግሞ የፈንታሌ ወረዳ መስተዳድሮች ከፍተኛ የሆነ አቀባበል በማድረግ እስከ አዋሽ ድረስ ሽኝት አድርገውልናል። እነሱን ልናመሰግን እንወዳለን። እዛ ከደረስን በኋላ ግን በህዝብ ላይ ማስፈራራት፣ በተለይ እኛን እንዳይቀበሉ ወጣቶችን በማስፈራራት እንዲሁም ደግሞ በማሰር የተለያዩ ደባዎች ሲፈጸሙ ነበር። በተለይ አዋሽ ላይ ትልቅ ሜዳ ላይ አዳራሽ ባለመገኘቱ ምክንያት ድንኳን ጥለው እዛ ቦታ ላይ ንግግር እንድናደርግ ቢፈልጉም ያ ድንኳን እንዳይጣል የወረዳው መስተዳደር መሰናክል በመፍጠሩ ምክንያት የያዝንበት ሆቴል ውስጥ ነው ወጣቶችን ለማነጋገር የተገደድነው። ያም ብቻ አይደለም፣ የተለያዩ ወረዳዎች ስንሄድ እንደዚሁ ከፍተኛ የሆነ ችግር በመፍጠር መኪናዎችን በማሰር፣ ባጃጆች እኛ የሚያጅቡ እንትኖችን በማሰር ከፍተኛ የሆነ ደባ ሲፈጽሙ ነበር። ያንንም ለዞኑ መስተዳደር ለማሳየት ሞክረናል። ከዛም በኋላ ገዋኒም ላይ ደግሞ እንደዚሁ ስንሄድ ገዋኒም ላይ በጣም ደስ የሚለው ነገር ህዝቡ እንዳይወጣ በከፍተኛ ሁኔታ ተጽዕኖ ቢደረግበትም ህዝቡ ያንን አሸንፎ በመውጣት የአፋር ህዝብ የሚወደውን ግመል ገዝቶ ለእኛ ያበረከተበት ሁኔታ ነው ያለው። ያ የሚያሳየው ምንድን ነው? እኛ የለውጡ አካልና ይሄ ለውጥ እንዲመጣ ጥረት የምናደርግና ነፃ ልናመጣ በተወሰነ በአጭር ጊዜ ውስጥ ነፃነት ልናመጣለት እንደምንችል ሁሉ በማሰብም ነው ያ ነገር የተደረገው። ያም ብቻ አይደለም። ከዛ በኋላ ላይ ገዋኔ ወረዳ ላይ አንድ የሰፈራ ጣቢያ ነበር። እዛ ጣቢያ ላይ ስንሄድ ሰዎቹን በእርዳታ እህል ሲያስፈራሯቸው ነበረ። ይህን እነዚህ ሰዎች ለመቀበል ከሄዳችሁ የእርዳታ እህል አይሰጣችሁም ተብለው ያንን አሸንፈው መጥተው የነገሩን ነገር ቢኖር የእናንተ እርዳታ እህል ይቀራል እንጂ እኛ ልጆቻችንን የእኛን ነፃ ሊያወጡን ዲሞክራሲ ሊያመጡ የሚችሉን መቀበል ግዴታችን ነው ብለው በዛ ቦታ ላይ ያላቸውን ትንሽም ወተትም ይዘው መጥተው ተቀብለውናል። እና ያም ብቻ አይደለም። ወደ ሰመራ በምንሄድበት ሰዓት ሰመራ ላይ እንደዚሁ ከዱብቲ የሚመጡ መኪናዎችን በማገድ ወጣቶች በከፍተኛ ሁኔታ እንቅስቃሴ አድርገው የትራንስፖርት ነገር ታግዶባቸው መጨረሻ አይሱዙ ሁሉ ተከራይተው ነው እዛ ቦታ ላይ የመጡት። እዛም ከደረስን በኋላ አዳራሽ ተከልክለናል። ወጣቱ በከፍተኛ ሁኔታ ተነሳሽነት ነበረው እና እዛ ቦታ ላይ ምንድነው ለውጥ የሚፈልግ ለውጥ አዲስ አበባና የተለያዩ ክልሎች ብቻ መሆኑን ነውና ይሄ ለውጥ የፌዴራል መንግስቱ አንድ ነገር ማድረግ አለበት ወደሚለው እኛ ያን ቦታ ላይ የአፋር People's Party ሊቀመንበር ዶክተር ኮንቴ ሙሳን ጨምሮ ለማረጋጋት ነው የሞከርነው። ምክንያቱም በዛ ቦታ ላይ የታሰቡ ነገሮች ነበሩ፣ ረብሻዎች እንዲነሱ፣ የሰው ህይወት እንዲጠፋ። ይሄ ደግሞ መንገድ እንደምታዩት ከአሰብ አዲስ አበባ የሚመጣ፣ ከጅቡቲ አዲስ አበባ የሚመጣ መንገድ ነው። ይሄ መንገድ ደግሞ ተዘጋ ማለት የኢትዮጵያ ጉሮሮ ነው። ስለዚህ እንደዛ አይነት ችግሮች አይተናል። ከዛም በኋላ ላይ የፌዴራል መንግስትን በማሳወቅ ትተን ነው የወጣነው። ህዝብን ማግኘት አልቻልንም። የህዝቡን ሮሮ መስማት አልቻልንም። ስለዚህ እንደዚህ አይነት ክልል ነው የያዝነው። መደመር ወይም ደግሞ ይሄ ለውጥ የሚባለው አዲስ አበባና አካባቢዋ ወይም ኦሮሚያና አማራ ክልል ላይ ብቻ እንዳለ ነው የሚሰማን። ያ ደግሞ ህዝብን ለሁለት የሚከፍል፣ አንድ ሀገር ላይ ሁለት መንግስት አለ ወይ ብለን እንድንጠይቅ ያደረገበት ሁኔታ ነው ያለው። ስለዚህ የችግሩ አሳሳቢነት ብቻ አይደለም፣ ጋምቤላምና ቤኒሻንጉልም እንደምታዩት የሰው ሕይወት እየጠፉ ነው። እንደ ሶማሌ ከፍተኛ ችግር ከተፈጠረ በኋላ ነው ወይ ማዕከላዊ መንግስቱ ለዚህ መፍትሄ ሊያፈላልግለት የሚሞክረው? እና ከዛ በፊት መፍትሄ ማፈላለግ አለበት የሚለውን ነገር ነው። በመንግስት ደረጃ ምን መወሰድ አለባቸው ነው የተባለው። አንደኛ ዶክተር አብይ፣ እኛ በአፋር ክልል ላይ ዶክተር አብይ ከተመረጡ ጊዜ ጀምሮ የሰኔ 16ቱን ሰላማዊ ሰልፍ ወጣቶች በማድረጋቸው ምክንያት ብቻ ፖለቲካ ፓርቲ ከውጭ የገቡም አሉ፣ human rights organization አሉ። ቁጭ ብለው በሰከነ መልኩ መፍትሄ ማፈላለግ አለባቸው የሚል ነው። ምክንያቱም እኛ ከረብሻ የሚገኝ ነገር የለም፣ ከብጥብጥ የሚገኝ ነገር የለም እና በተለይ ደግሞ የአፋርን ስትራቴጂያዊ የሆነ ቦታዎች ከመመልከት አንጻር ማለት ነው። ሌሎቹ የግጭቶቹ መነሻ ምንድን ናቸው? ለምሳሌ በአማራና በአፋር መካከል የተደረጉ ግጭቶች አሉ። ሁለቱም ሙስሊሞች በሆኑበት አካባቢ መስጊድ ተቃጥሏል። ያ የሚያሳየው ምንድን ነው? ሌላ የውጭ ኃይል እነዚህን ሁለት ብሔረሰቦች ለማጋጨት ጥረት እየተደረገ መሆኑን ነው እኛ የሚገባን። ከአካባቢው የተሰጠን መረጃ ነው የሚያመለክተው። አንዳንድ ግጭቶች ከአሁን በፊት ቢኖሩም በባህላዊ መንገድ በሽማግሌዎች፣ በሃይማኖት አባቶች ሲፈቱ እንደነበር ነው። ዛሬ ግን ሆን ተብሎ ያልተለመዱ አካላቶች የምንላቸው፣ በተለይ ይህንን ለውጥ የማይደግፉ አካላቶች በከፍተኛ ደረጃ የአፋር ክልል ላይ እየተንቀሳቀሱ ነው የሚል ጥልቅ የሆነ ተጨባጭ የሆነ መረጃ አለን። ያም መንግስትም ያውቀዋል ብለን ነው የምንገምተው። ምክንያቱም መንግስት ከኛ በላይ deeply ይህን ህዝብ የፍትህ አካላቶች አሉ፣ እንዲሁም ደግሞ የደህንነት አካላቶች አሉ። ስለዚህ ከዚህ በላይ ያውቀዋል ብለን ነው የምንገምተውና እነዚህ ግጭቶች ሆን ተብለው ወደፊት በተለይ እስካሁን የአፋር ህብረተሰብ ከማንኛውም ጋር ችግር የሌለበት አካባቢ ነው። አንተ መጤ ነህ፣ አንተ እንትን ነህ ተብለህ ሳይሆን በጋራ የሚኖሩበት፣ በሰላም የሚኖሩበት ክልል ነው። ነገር ግን ብዙ እየተሰራበት ነው። ይሄንን የሚሰሩ ደባዎችን ለማክሸፍ ቀድሞ በኋላ እሳት ሲነሳ የማጥፋት ስራ ሳይሆን ቀድሞ ይህን ነገር መፍትሄ ማፈላለግ አለበት እና ለዚህም ነው የዛሬ መግለጫ እነዚህ ሶስት ክልሎች የተረሱ ክልሎች ናቸው። ማዕከላዊ መንግስቱ ትኩረት ያልሰጠባቸው ክልሎች ናቸው። ነገር ግን በኢትዮጵያዊነታቸው የማይደራደሩ የሆኑ፣ ለምሳሌ አፋር ክልል ብንመለከት እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቋታል ብሎ በኢትዮጵያዊነቱ የማይደራደር ህዝብ ነው። ነገር ግን የመጣውን ለውጥ እኛ ኢትዮጵያኖች አይደለንም ወይ? ምክንያቱም የመጣው ለውጥ አዲስ አበባ ላይ ብቻ ነው ያለው። የሚያደርጉት ወጣቶች፣ ይሄ ጥያቄ የሚያቀርቡት ወጣቶች ከፍተኛ ችግር እየተፈጠረባቸው እየታሰሩ ባለበት የዶክተር አብይ መንግስት አሁን የመጣው ለውጥን ይዞ የመጣው ቡድን፣ የቲም ለማ ቡድን የእኛን እንደ ከመጤፍ አልቆጠረንም የሚል እንትን ሮሮ እየተሰማ ነው ያለው። ያ ደግሞ በሂደት ሌላ የሆነ መሻከር ሊያመጣ ይችላልና የማዕከላዊ መንግስቱ ትኩረት ሰጥቶ በዚህ ቦታ ላይ ሊሰራ ይገባል። እንዲሁም ግጭቶችን የሚፈጥሩ አካላቶችን ሀይ ሊባሉ ይገባል። ያለበለዚያ ግን በቅርብ ጊዜ አሁን ትናንትናና ዛሬ ያለኝ information ወደ 1000 የሚጠጉ ሚሊሻዎችን እናሰልጥንላቸው የሚል ከ TPLF ጥያቄ መጥቷል የሚል ነገር information ደርሶናል። ያንንም ለምንድን ነው ይሄ ሚሊሻ ሊሰለጥን የፈለገው? እርስ በራሱ የማጣላት ሂደት ነው ወይ ይሄ ነገር እየተሰራ ያለው? ያልተደመሩ አካላቶች የመሸጉበት ክልል ያ ነው ብለን ነው የምናስበው። ስለዚህ በኢንቨስትመንት በኩል ከአሁን በፊት ተቆጣጥሮ የነበሩት ክልል ነው። ሆቴሎች በአብዛኛው እነሱ ናቸው። የጨው ምርቱ እነሱ ናቸው። ስለዚህ ያ ነገር እንዲነካባቸው ስለማይፈልጉ የዚህን አካባቢ ሰላም የማይፈልጉ ነው የሚመስለን። ስለዚህ መንግስት ትኩረት ሰጥቶ ይሄን ነገር መፍትሄ በአጭር ጊዜ ውስጥ ሊያፈላልግ ይገባል የሚል እምነት ነው ያለን።
Yeah, thank you. በጋምቤላ በኩል ያው ጋምቤላ ሄደን ነበር እና አንዱ ትልቁ problem ያው ወንድማችን እንዳለ እነኚህ የተረሱ ክልሎች ናቸው።
ያ ቋንቋ ራሱ ጥሩ አይደለም። እኛ ሁሉም ኢትዮጵያዊ ነን እና second class citizen የለም፣ first class citizen የለም። እኛ የምንፈልገው ሰላም ለሁሉም መሆን አለበት። እና አሁን ጋምቤላ ስሄድ ከጋምቤላ በፊት አብይ እዚህ ጋር መስቀል አደባባይ ሰላም ሰልፍ በነበረበት ጊዜ ማት ክልሎች በየቦታ ሰዎች ወጥቶ አብይ እንዲደገፉ including ውጭ ሀገር ማለት ነው። ያንን ጊዜ የጋምቤላ ያሉ ወጣቶች አብይ ለመደገፍ ውጭ ወጥቶ የአብይ ቲሸርት የለበሱ አብይ ፎቶ ያሉ የታሰሩ ልጆች ነበሩ። እና በዛ ላይ እኛ እዚህ ጋር ስንመጣ ወደ ጋምቤላ ሄደን ነበር። ስንሄድ እዛ የነበሩ ልጆች አፈና ውስጥ ነው ያሉ። አሁን ኢትዮጵያ ውስጥ ያለ ለውጥ እኛ አይተናል። ከዚህ በፊት እስር ቤት የነበሩ ሰዎች ተፈተዋል። እነኚህ ክልሎች ገና የ political እስረኞች ገና አላቸው በአሁኑ ሰዓት። እና እነኚህ ደግሞ አሁን እንደምንሰማ ቤኒሻንጉል አካባቢ ግጭት አለ። እነኚህ ግጭቶች በድንገት አይደለም፣ በአደጋ አይደለም፣ አሉ አካሎች ይሄ ነገር እንዲፈጠር። አሁን ለምሳሌ በየአዲስ አበባ በየቦታውም ለውጥ አለ። ግን አሁን እኔ አብይና team ለማ ያመጡ ለውጥ እነኚህ ክልሎቹ እዛ ጋር ያሉ ሰዎች ስራቸውን እየሰሩ ነው ቀንና ሌሊት በገንዘብ። እና ዋና የዚህ ጋር ችግሮቹ ዋና ምንጩ አስተዳደር ነው። ትክክለኛ ችግሩ የአስተዳደር ነው፣ ማስተዳደር ነው። ምክንያቱም እዛ ጋር ያሉ ሰዎች ለምን ብባል አብይ ሳይመታ በፊት ኢትዮጵያ ውስጥ ማዕት እስረኞች ነበሩ። አብይ ባይመታ ኖሮ በአሁኑ ሰዓት ቃሊቲም የቱም በሺህ የሚቆጠሩ ኢትዮጵያውያን እስር ቤት የሆኑ ነበር። አብይ ከመጣ በኋላ ነው እነ ሶማሌም አማራም ክልል ደቡብን እነ ሚሊዮን እነ ለማ እነኚህ ክልሎቹ የመጡ ለውጥ እዛ ጋር ያሉ ሰዎች ለየት የሆኑ ሰዎች ናቸው። እና አፋር እንወሰድ። አፋር ውስጥ ያሉ አመራሮቹ በመለስ ጊዜ የነበሩ ሰዎች ናቸው። ከእነኚህ ሰዎች ለውጥ ታገኛለህ ብለህ ታምናላችሁ? ጋምቤላ እንውሰድ። አመራሩ በኃይለማርያም ጊዜ የነበሩ ሰዎች ናቸው። በሙስና የሚኖሩ ሰዎች ናቸው። ሰው በመከፋፈል የሚያስተዳደሩ ሰዎች ናቸው። ቤኒሻንጉል እንውሰድ። ከዚህ በፊት ሶማሌ the same። እና እነኚህ problem ኦች ችግሮቹ የ good governance ችግር ነው እንጂ የብሔር አይደለም። እነኚህ አብሮ የኖሩ ሰዎች ናቸው። Problem አለ። አሁን ለምሳሌ በጋምቤላ በኩል አኝዋክና ኑዌር አብሮ ተጋብተው የኖሩ ሰዎች ናቸው። ወንድማማቾችና አብሮ የኖሩ አንድ ትምህርት የሚተማሩ ልጆች አሁንም ለምንድን ነው ቢላ ይዞ ሌላው በጮቤ ወንድሙ በቢላ የሚወጋበት ምክንያት? የ politician ኦች ናቸው። በዘርና እነኚህ ሰዎች ህዝቡን መከፋፈል የሚኖሩ በህዝብ ደም የሚነገዱ ሰዎች አሉ። በህዝብ ደም የሚያስተዳደሩ ሰዎች አላቸው። ግን አዲስ አበባ ያለ መንግስት እና ሌሎቹ ኢትዮጵያውያን እነኚህ ክልሎቹ የዛ ጋር problem እንደ ራሳችን አይደለም። አሁን ለእኔ ራሴ የሚያስበው ምንድን ነው? በጣም አዝናለሁ። ሌላው በኩል ከዚህ በፊት ደቡብ አካባቢ problem ነበር። አብይ ሄዶ ነበር እዛ ውስጥ። ጉራጌ አካባቢ problem ነበር። ሶማሌ፣ ቤኒሻንጉል ትላንት እንደሰማ 50 ሰዎች ሞተዋል። ከመንግስት እንኳን ምንም መግለጫ አላገኘም። የሞቱ ቤኒሻንጉሎች አይደለም፣ ሰዎች ሰው ልጆች ናቸው። የእኛ ሰዎች ናቸው። ዘራቸውን መጠየቅ የለበትም። ያለ አግባብ ሰው ልጅ መሞት የለበትም። አብይ ብለዋል፣ እኛ ተደምረናል። አሁን ያለን የይቅርታ ወቅት ነው። ይቅርታ ከሆነ የአዲስ አበባ ብቻ መሆን አለበት እንዴ? ኦሮሚያ ክልል መሆን አለበት እንዴ? አማራ ክልል ብቻ? እና ያው ነው። አሁን ለእኛ የሰብአዊ መብት ይሰራል። ስለ ሰው ልጅ ነው ማለት ነው። ስለ ሰው ዘር አይደለም። ስንወለድ ሰዎች ነን። አሁን ኢትዮጵያ ውስጥ ያለ ለውጥ በእያንዳንዱ ሌሎቹ ቦታ እንዳለ አሁን ከወንድማችን ሰምታቸው ከሆነ አፋር ውስጥ ያለ እና ኦሮሚያ ክልል ያለ አስተዳደር ሰማይና ምድር። ለምንድን ነው የ federal government ጸጥ የሆነበት ምክንያት? አብይ አፋር ከሄደበት በኋላ ከ100 በላይ ወጣቶች ታስሯል። በ21 ቀን በላይ ለምንድን ነው?
ጋምቤላ ውስጥ ወጣቶች ወጡ። እነኚህ ወጣቶች ያለ ምንም ነገር ድንጋይ እንኳን የላቸው። መከላከያ መጥቶ ተኩስ ወስዶበት እና አራት ሰዎች ሞተዋል። ያለ አግባብ ለምን ሰው ልጅ ይገላል? እና ይሄ problem ችግሩ የክልሎቹ አመራር ነው እንጂ የህዝቡ አይደለም። ይሄ መግለጽ እፈልጋለሁ። እነኚህ በዘር የሚነገዱ ሰዎች፣ በሰው ደም የሚነገዱ ሰዎች፣ እነኚህ ሰዎች ግን የዶክተር አብይ አመራርና team ለማ የማይፈልጉ አካሎች አሉ። አንድ ነገር እንዳትረሱ። በኢህአዴግ አናሳ ብሔረሰብ የሚባል group ኦች አሉ። ቋንቋ ራሱ በጣም ክፉ ውርደት ነው። Even አንድ ቀን በረከት ስምኦን ምን ያልተበሰሉ ሰዎች፣ ያልተማሩ ሰዎች፣ አፋር ውስጥ ስንትና ስንቶቹ ዶክተር PhD ያለው፣ ስንትና ስንቶቹ ሶማሌዎች የተማሩ፣ ስንትና ስንቶቹ ቤኒሻንጉሎች፣ ጋምቤላዎቹ የእነሱ ክልል የሚያስተዳድሩ ይቅርና ኢትዮጵያ ውስጥ እንኳን የሚያስተዳድሩ ሰዎች አላቸው መሪዎች። በነ TPLF አመለካከት እነኚህ ያልተማሩ ናቸው። TPLF ባለስልጣኖቹ እኮ ከጫካ ነው የመጡ እንጂ ከዩኒቨርሲቲ አይደለም። ከጫካ ገብቶ አገሩ የሚያስተምሩ almost 27 ሞክረዋል። እና ልል የፈለግኩት ነገር ምንድን ነው? ሁላችንን አብረን ነፃ ካልወጣን አንድ ሰው ነፃ ሊሆን አይችልም ስንል ከልባችን። አሁን ለምሳሌ ነገ የኢህአዴግ ጉባኤ ይከፈታል አዋሳ። እዛ ጋር ላይ ውስጡ ስለ ወደፊቱ ኢትዮጵያ ማለት እኛ ያለና ለውጥ እንዴት ነው ስለ ሀገራችን እዛ ጋር ያለው አራት ፓርቲ ናቸው። የትግራይ፣ የአፋር፣ የትግራይ፣ የአማራም፣ የደቡብ፣ የኦሮሞ። ታዲያ ሌሎቹ ለምንድን ነው እነኚህ ሰው exclude የተደረገበት ምክንያት? የእነሱ ድምፅ ማን ሊሆን ነው? እና እነኚህ ሰው intentional exclude ማለት ነው። አብይ የሚለው እኛ ተደምረናል። ከደመርን ታዲያ ለምንድን ነው የእነኚህ ክልሎቹ ትላንት አናሳ ብሔረሰብ የሚባሉ ሰዎች እዛ ጋር table የሌሉበት ምክንያት? የእነኚህ ሰዎች ድምፅ እነማን ናቸው? እኛ የምንነጋገረው ትክክለኛ ኢትዮጵያዊ ከሆነ፣ ስለ ሀገርም ስለ ሁሉም መብት ከሆነም ሌሎችም ሰዎችን በሌሎች ቋንቋ መጠቀም የለበትም። ለምሳሌ ሶማሌ፣ ለምሳሌ አማራም፣ ኦሮሞ፣ ትግሬም ሌሎች፣ እኛ ሌሎች አይደለን። እንደማንም ኢትዮጵያዊ እኩል ነን። ጎደሎ የምትባል ኢትዮጵያዊ የለም። አሁን በየቦታ ያለው ግድያው መሆን የለበትም። ደግሞ እኛ ይኸው በድምፅ ብቻ እኛ ኢትዮጵያዊ ነን፣ ኢትዮጵያዊ ነን ያለ እኛ መብት የምናስቡ ከሆነ እኛ በግድም አይደለም እኔ የመጣሁት፣ ለመና አይደለም እኛ የመጣነው። We come from the strong, from the strength ነው እንጂ not from the weakness. እና ይሄ መፍትሄ ምንድን ነው? የጋምቤላና የቤኒሻንጉል የአፋሩ መፍትሄ ምንድን ነው? የአመራር ችግር ብያለሁ። የአመራሩ የክልሎቹ simple thing ነው። አብይ ባይለወጥ ቃሊቲ ውስጥ የነበሩ ሰዎች በአሁኑ ሰዓት ቃሊቲ ይሆኑ ነበር። ኢትዮጵያ የሚመራ ሰው ኃይለማርያም ቢሆን ኖሮ ምንም ለውጥ አይሆንም ነበር። ለውጡ የመጣ ለየት የሆነ ሰው ስለሆነ። ታዲያ አፋር ህዝብ ያለ ሰዎች የምፈልገው ትክክለኛ ለውጥ ከሆነ እነሱ እኛ ድምፃችን ይሰማ፣ እኛ የምንፈልገው እኮ እኛ የመረጥን መሪ ነው ከሆኑ ለምንድን ነው federal government ጸጥ የሚሆንበት ምክንያት? The same thing to Gambela, the same thing to Benishangul. A idea, attitude of where we treat other people as a second class citizen will not free us, will not make us as a healthy society, will make us an intoxicated society. Because በእኛ አመለካከት humanity, we stand for the humanity. ሰው በመሆኑ በቂ ነው። ሰው ከሆነ አፋር ሰው ነውና፣ አማራ ሰው ነውና፣ ሁሉም ሰው ነው። እና በዚህ አመለካከት ነው። በአንድ በኩል ደግሞ ስለ ኢትዮጵያ ስለ ሀገሩ እንደማንም ኢትዮጵያውያን ለዚህ ሀገር ሞተናል፣ ደመናል። ያለ አፋርም፣ ያለ ጋምቤላም፣ ያለ ሶማሌም፣ ያለ ቤኒሻንጉል ኢትዮጵያ የሚባል ነገር የለም።
ኢትዮጵያዊነታችን ደግሞ ከማንም ሰው አይደለም። ምኒልክ አይደለም የሰጠን፣ ኃይለሥላሴ አይደለም የሰጠን፣ መንግስቱ ኃይለማርያም አይደለም የሰጠን፣ መለስ አይደለም። Even though መለስ ብሔር ብሔረሰቦች እዛ የነበርን ህዝብ ነን። አሁን ያለን ለወደፊቱ ያለን ስለ ኢትዮጵያዊን አናደራደርም። እንደም እንደ ህወሓት አይደለም። እኛ ጫካ ገብተን ከኢትዮጵያ ነፃ እንድንወጣ፣ ነፃ ካወጡ በኋላ then they come to lead Ethiopia as ethnic tribe። በዚህ ምድር እዚህ ሰላም ለመምታት በትክክለኛ ውስጣችን ያለን ጥላቻ መፈወስ አለበት። ትክክለኛ መንገድ አለበት። አይናችን ተሰፍነን እኛ ኢትዮጵያዊ ነን፣ ኢትዮጵያዊ ነን በቂ አይደለም። እነኚህ ክልሎቹ እንደ እሳት ልጅ በጦጦ ጦጦ ሀብቱ ገብቶ ሀብቱ ብቻ ይኸው ልጅ እኮ ነው ምታለለው፣ አፉ ላይ ጦጦ ያስገባል። ኦሩ ግን በራብ ነው። እነኚህ ክልሎቹ በብዙ ዓመት በጦጦ የኖሩ ህዝብ ናቸው። ከዚህ በኋላ አንፈቅድም። እና ይሄ ነው ዋናው የሀገራችን problem መለስ ነው የሰራሁት። አሁን ግን እንዳልኩት ትላንት ነገ የሚጀመር Congress meeting እነኚህ አራቱ ክልሎቹ exclude ማድረግ ራሱ ለእኛ የሚያየው ውርደት ነው እንጂ ማንም ሰው አይጠራም። ኢትዮጵያ ነው የሚጎዳ እንጂ እነኚህ ክልሎች አይደለም። ለዚህ ነው የአፋር ወጣቶች አሉ፣ የጋምቤላ ወጣቶች አሉ፣ የኦሮሞ ወጣቶች አሉ፣ የአማራ ወጣቶች አሉ። ሲደበለቅ ሁሉም የኢትዮጵያን ወጣቶች ናቸው እንጂ የክልሎቹ አይደለም። እነኚህ ልጆች ያለ አግባብ መሞት የለበትም። የአዲስ አበባ ልጆች መሆን የለበትም። እና ጠቅላይ ሚኒስትር or federal government ድምፅ እንዲሰማ ሰው በመሆኑ በቂ ነው። መገደል ቀርቶ እንኳን ሰው ልጅ መገረፍ እንኳን we don't want that። እኛ የኛ press conference እሱ ነው። አሁን ለምሳሌ ቤኒሻንጉል ወንድሞቻችን የለም እዚህ ጋር። ቤኒሻንጉል ስለ ቤኒሻንጉል ውስጥ ያለ ሰቆቃ ስቃይ ቤኒሻንጉል ሰው መሆን የለበትም። ማንም ኢትዮጵያዊ ደህና ትክክለኛ ዜጋ ከሆነ ስለ ቤኒሻንጉል ውስጥ መንገር ይችላል። እኔ የቤኒሻንጉል ተወላጅ መሆን የለበትም። ሰው በመሆኔ ኢትዮጵያዊ በመሆኔ በቂ ነው ስለ እነሱ መናገር። እና መብትህ ምንድን ነው? Or የመጀመሪያው ጥያቄ እንዳልኩት ከመለስኩት ዋና ትልቁ problem የአመራር ችግር ነው እንጂ የህዝቡ አይደለም። ክልሉ የሚያስተዳደሩ ሰዎች ስለ ዜጋ ስለ ክልላቸው የማይወዱ ሰዎች ናቸው። Second፣ እዛ ጋር ያሉ ከዚህ በፊት ንብረት የዘረፉ ሰዎች፣ አሁን ለምሳሌ ጋምቤላ በመሬት ያስታውቃል። Even አዲስ አበባ ውስጥ ያላለቀ ይህን ሰዎቹ ገንዘባቸው ከጋምቤላ ሊሆን ይችላል። የጋምቤላ ተወላጆች ከመሬታቸው ተፈናቅሎ ሌሎቹ ከሌላ ቦታ መጥቶ መሬታቸው የወሰዱ ሰዎች አላቸው። አፋር the same ጨው አለ። ዋና የጨው ነጋዴም ከሌላም ከመቀሌ የመጣ ሰዎች የዛ ጋር ዜጋ አይደለም። ቤኒሻንጉል gold አለ። የቤኒሻንጉል ዜጎች አይደለም። በዚህ ላይ ደግሞ ሌሎች ይላሉ እንዴ። Is someone that who want to don't like the cow, but they like the milk. Feed the cow if you want the milk. እና this kind አስተሳሰብ እነኚህ ሰዎች ትናንት የነበረ ሌብነትና ዘረፋ እንዳይቆም የክልሎቹ በገንዘብ ይደገፋሉ፣ በሙስና። ለምሳሌ ጋምቤላ አንድ ክፍለ ወረዳው አስተማሪዎች 6 ወር 7 ወር ያለ ደሞዝ። እና እነኚህ ሰዎቹን አሁን ኢትዮጵያ ውስጥ ያለ ለውጥ የማይፈልጉ ሰዎች ገና ሜዳ አላቸው። እነኚህ ሜዶቹም እነኚህ ክልሎቹ አፋር፣ ጋምቤላ፣ ቤኒሻንጉል፣ ሶማሌ። አሁን ሶማሌ ትንሽ ተሻሽሏል እና መሪውም የሶማሌ መሪ እንደተለወጠ የአፋር መለወጥ አለበት፣ የቤኒሻንጉል መለወጥ አለበት፣ የጋምቤላ መለወጥ አለበት። እነሱ የመረጣቸው መሪ ይሁን እንጂ ከዚህ በፊት ኃይለማርያም or ኃይለማርያም ደሳለኝ or መለስ የከተተ ሰው ሳይሆን የዛ ህዝብ የመረጠ ሰው መሆን አለበት። እነሱ የሚለው ደግሞ እኛ ግን ራሳችንን መሪ እንፈልጋለን ካለ ጠቅላይ ሚኒስትር ዝም የሚሆንበት ምክንያት የለም። አንዱ እሱ ነው። መጨረሻ መደምደሚያ እንዳልኩት ይሄ ነገር አሁን ለምሳሌ የብሔር ብሔረሰብ የሚባል or የ ethnic politic ethnic federalism አልደግፍም። ምክንያቱም ethnic politics ማለት የዘረኝነት ፖለቲክ ነው። ዘረኝነት እኮ ሰው ይገላል።
ዘረኝነት ማለት ጥላቻ ነው። በዘረኝነት ሀገር ማስተዳደር ቀርቶ ቤተሰብ እንኳን መኖር አይቻልም። እና ይሄ የአናሳ ብሔረሰብ የሚባል ነገር እንዲፈረስ ከዚህ በኋላ እኛ አንድ ነን። ይሄ second class, first class የሚባል ኢትዮጵያ አይ ከዚህ በኋላ have to be change። ሌላ ለሁሉም ኢትዮጵያውያን እያንዳንዳችንን ኢትዮጵያውያን በየቦታ ያለን እናንተም አንቺም ኢትዮጵያዊ በመሆን ስለ ጋምቤላ መንገር አለበት። ይኸው በዘራቸው የምነገዱ ሰዎች አሉ። በዘር ጥላቻ የምነገዱ ሰዎች አለን። ስለ እኔ ዘር ዘር ነኝ። እኛ እኮ ስንወለድ ዘር አልነበረም፣ ቋንቋ አልነበረም፣ ሃይማኖት አልነበረም፣ ሰው ነን። እና የጋምቤላም የአፋርም የቤኒሻንጉልም ለውጡ ለማምጣት ከነሱ መሆን የለበትም። ማንም ኢትዮጵያውያን እነኚህ ሰዎች የእናንተ ዜጋ ስለሆነ እናንተ መንገር አለባት፣ ዝም መሆን የለባቸው። እና በሚዲያ በኩል ደግሞ እነኚህ ሰዎች or ሌሎች or አናሳ ብሔረሰብ ቃል እንኳን እንድንፈረስ እናንተም ይጠየቃል። So to the whole overall thing, my point why we get this today is this. We cannot live the life of pretending. ከዓለም አንደኛ ነን። We have never been colonized. We are united. We are great peoples. If you are great peoples, a great people know how you treat the other peoples. The Afar should never be treated only when we want to. The Gambela should never be included in the map when we want their land. Like every Ethiopian, we die for this country, we bled for this country, this country belongs to all of us, we are not less than anybody.
ያለፍኳቸው ነገሮች አሉ። በአፋር ክልል ላይ ለምሳሌ እናንተ ኢቲቪዎች ዛሬ እዚህ መጥታችሁ ይህንን የምናነሳውን ጥያቄዎች መንግስትን የምንተችበት፣ መንግስትን ጥያቄ የምናቀርብበትን እየዘገባችሁ ያለበት ሁኔታ ነው ያለው። የአፋር ቴሌቪዥን ፕሮግራም ግን እኛን interview ለማድረግ እየተሳቀቁ ያለበት ሁኔታ ነው። እንግዲህ በአንድ ሀገር ላይ ሁለት መንግስት አለ ብለን የምንለው ዝም ብለን ከመሬት ተነስተን አንዱን blame ለማድረግ አይደለም። የአፋር ቴሌቪዥን ጋዜጠኞች እኛን interview በማድረጋችን ነው። ወደ ታች ስንወርድ ያውም እኮ የፓርቲን ስም አላነሳንም፣ የግለሰቦችን ስም አላነሳንም። ያለውን በክልሉ ላይ ያለውን የመልካም አስተዳደር ችግር፣ የሙስና፣ የጎሰኝነት ችግር በመናገራችን ምክንያት ብዙ ማስፈራራት እየደረሰባቸው ነው። ያን ብቻ አይደለም። ሰመራ ላይ የኤፍኤም ፕሮግራም ነበር፣ አንድ local ሬዲዮ አዳራሽ ሲከለክሉን እዛ ቦታ ላይ ነበር ጋዜጠኛው እና የአፋር People's Party ዶክተር ኮንቴ ሙሳን ጠይቋቸዋል። የግማሽ ሰዓት ምናምን የሚሆን ዛሬ ከስራ እስከ ማባረር ለመድረስ ማስፈራራት እየደረሰበት ነው። እኛን የተቀበለ ወጣቶች ማስፈራሪያ በተለያየ ስም፣ ሌላ ይቅርና አዋሽ ላይ አንድ የእኛ ቲሸርቶችን ያሳተሙ ሰዎች ለምን አተምክላቸው ተብሎ ለ5 ቀን ለአንድ ሳምንት እስር ቤት ነበር። 12,000 ብር ጉቦ ተሰጥቷቸው ይህን ሰው እየለቀቁት። እንደዚህ አይነት ስርዓት የሌለው ክልል ላይ ነው ያለው። ስለዚህ እዚህ ላይ ሙስናን እንዋጋለን፣ መልካም አስተዳደር እንዋጋለን እየተባለ በአፋርና በተለያዩ በእኛ በቤኒሻንጉል በጋምቤላ ላይ በሙስና የሚጨማለቁ ሰዎች ባለበት ሁኔታ እንዴት ነው ይሄ ለውጥ ሊመጣ የሚችለው የሚለውን በዛው ላይ ማንሳት። Even ፌስቡክ like ማድረግ፣ share ማድረግ ክልክል ነው። በካድሬዎች ደረጃ በየወረዳው መጥተው እንትና share ስታደርግ ነበር፣ like አድርገሃል፣ የ opposition group ኦችን የአፋር human rights ሪፖርቶችን share አድርገሃል ተብለው የተወነጀሉ ሰዎች አሉ። ይሄ ነው እንግዲህ ለውጥ የምንለው ነገር በዚህ ቦታ ላይ ያለው። ሌላ ለመንግስት ለምን አታቀርቡም የሚል ጥያቄ ተነስቷል። አሁንም እኮ እያደረግን ያለነው ነገር ይሄ ነው። መንግስት የማዕከላዊ መንግስቱ እነዚህን ሶስት ክልሎች ረስቷቸዋል። ስለዚህ መፍትሄ ሊፈልግላቸው ይገባል። መረሳት የሌለባቸው ክልሎች በስትራቴጂ ስናየው ስትራቴጂ እንትን ያሉት በኢትዮጵያዊነታቸው የሚመኩ ክልሎች መብት ሁሉም ሊከበር ይገባል የሚለው ዛሬም በሚዲያ ደረጃ የምናነሳው ጥያቄ መንግስትም እንዲሰማን ጭምር ነው። ሌላ ሁሉም ነፃነት ማግኘት አለበት ብለን ነው የምናምነው። ዛሬ እንዳልነው ቅድም ቄሮች በስንትና ስንት ሺህ የሚሆን ህይወት ገብረዋል። ፋኖች እንደዛው፣ ዘርማዎች እንደዛው፣ አፋሮችም ያልተዘመረላቸው ብዙ ጀግኖች አሉ። ብቻችንን ሁነን ዛሬ በከፋፍለህ ግዛው ስርዓት በነበረበት ጊዜ በየጊዜው ከአዋሽ ጀምሮ በአስፋልት ዳር የሚገደሉ የአፋር አርብቶ አደሮችን ቤት ይቁጠራቸው።
በጣም በ200 በ300 የሚጠጉ ሰዎችን የገበሩ ናቸው። ነፃነታቸውን በመጠየቃቸው ምክንያት የታሰሩ የተገደሉ አሉ። በስኳር እርሻ ልማት ምክንያት መሬታችንን አንሰጥም በማለታቸው ምክንያት ወጣቶች ተገለው ሬሳቸው አቶ እስማኤል የቀድሞ ፕሬዝዳንት በር ላይ የተወረወራሉ። ይሄ መስዋዕትነት በቴሌቪዥንና በሚዲያ coverage ስላላገኘ እንጂ ብዙ መስዋዕትነት ከፍለናል። ከዚህ በላይ መክፈል አለብን ወይ ይሄ ነፃነት እንዲመጣ የሚለውን የሁሉንም እንትን ማየት አለበት። ወንድሜ አንስቶታል። ይሄ ስጋት እስከ መቼ ነው? እኛ ሁሌ እየሰጋን የተቃወሙ ሰዎች የአብይን ቲሸርት ያደረጉ ሰዎች የሚታሰሩባት ክልል ላይ ቁጭ ብለን ስጋቱ እስከ መቼ ይቀጥላል? ይሄ ስጋት እየቀጠለ በሄደ ቁጥር የብዙ ዜጎች ሆድ እየሻከረ ነው የሚሄደው። እኛ ኢትዮጵያ አይደለንም ሁለተኛ ዜጋ ነን ወይ ብለው ጥያቄ እስከ ማንሳት የሚሄድበት ደረጃ ነው ሊመጣ የሚችለው። ያ ደግሞ ለወደፊቷ ኢትዮጵያ በጋራ ለምንመሰረታት በጋራ ለምንወዳት ሀገራችን ከፍተኛ ጠንቅ ነው ብለን ነው የምናምነው። ስለዚህም ነው ቶሎ መፍትሄ መበጀት አለበት የሚለው። ሌላው እንግዲህ አመራሮቹ አልተደመሩም ብለናል ስንል ዝም ብለን አይደለም። ከመሬት ተነስተን ስንሄድ እኛ አዳራሽ ስንከለከል የክልሉ ፕሬዝዳንት የቢሮአቸው ላይ ቁጭ ብለው አቶ አብይ መጥቶ ዶክተር አብይ መጥቶ አዳራሹን ይክፈትላቸው ብሎም መልእክት ተልኮልናል። ይሄን ያህል ንቀት ያለበት ክልል ነው። እኔን ማንም አይነካኝም። እንግዲህ የራሳቸው ወጣቶች ከ32ም ወረዳዎች 15 15 ወጣቶች በመጡበት ጊዜ 28 ዓመት ሙሉ ዛሬ የክልሉ ፕሬዝዳንት 26 ዓመት የጸጥታ ዘርፍ ኃላፊ የነበሩ፣ 3 ዓመታቸው የክልሉ ፕሬዝዳንት ነው እያገለገሉ ሲታገሉ የመጡት ለ TPLF ሲታገሉ የነበሩ ሰዎች ናቸው። በዛም ላይ ያልተማሩ ሰዎች ናቸው። ቤት ውስጥ ሆነው ሀሁ የተማሩ ናቸው። አፋር የተማረ የለውም እንዴ? ስንትና ስንት የተማሩ ዶክተር ኮንቴን ጨምሮ በዓለም ላይ በስዊድን መንግስት ደረጃ አማካሪ ሆነው የሚሰሩ ሰዎች ባሉበት ሁኔታ በመሀይም የምንመራበት ጊዜ እንዴት ነው የሚሆነው? ይሄ ነገር ይሄ የመተካካቱ ከአሁን በፊት ጀምሮ በማን ነው በኃይለማርያም ደሳለኝ ጊዜ ጀምሮ የነበረው የመተካካት ሂደት አፋርን ያልነካ አሁንም ለውጡም ያልነካ ያ መተካካት የሚባለው መለስ ዜናዊ እንኳን አስቀምጦት የሄደውን ማንም ሳይነካቸው የቀሩበት ሁኔታ ነው ያለው። ይህ አይነት ሁኔታ እያለ እንዴት ነው መደመር የሚባለው ነገር የሚታሰበው ነው? ሌላው በሶማሌ የተፈናቀሉትን ሰዎች አልተናገራችሁም የሚል ጥያቄ ላይ የተነሳለን። እኛ እንደ አፋር ሰብአዊ መብት ድርጅት እንደ ለአዲስቷ ኢትዮጵያ እየጮህን ያለነው ለብሔረሰባችን ብቻ አይደለም። እኛ በቤልጅየም ሀገር register ሆነን ስንቆም በአውሮፓን parliament ስናጨናንቀው የነበረው ሰላማዊ ሰልፎችን ስናዘጋጅ የነበረው የኦሮሞ ወጣቶች ተገደሉ፣ የአማራ ፋኖ ተገደለ፣ የሶማሌ ሕዝብ ተገደለ ብለን ታሪክ ይመሰክራል። በአውሮፓን parliament ውስጥ hearing በኢትዮጵያ ጉዳይ ላይ ያዘጋጀንበት ቀኖች አሉ። ያን ስንል ለአፋር ብቻ ተነስተን አይደለም። ነገር ግን የአፋር Human Rights Organization ስንመሰርት የመሰረትንበት ምክንያት እንደምታውቁት በክልሉ ላይ የሚዲያ coverage የለም፣ የሰብአዊ መብት የሚከራከር የለም። Even የኢትዮጵያ የሰብአዊ መብቶች ጉባኤ ወርዶ የአፋር ክልል ምን ተፈጸመ ብሎ አያይም ነበር። ስለዚህ እኛ በውጭ የምንገኝ ሰዎች እንደው ነፃነትን የምንተነፍስ ሰዎች ለምንድን ነው የአፋርን ሕዝብ ድምፅ መሆን የማንችለው ከሚል ተነስተን እንጂ የራሳችን ብሔር የበላይ ሌሎቹ መጨቆን አለባቸው። Even ለትግራዮች ስንናገር የነበረበት ሁኔታ ነው። የትግራይን ህዝብና TPLF ለይታችሁ እዩ ብለን ዶሴ ማገላበጥ ይቻላል። በዩቲዩብ ላይ ብዙ ጊዜ interview ተደርገናል። በኢሳት ላይ፣ በ Voice of America በተለያየ ነገር ግን የአንድ ብሔር የበላይነት በሌላው ላይ ጭቆና መኖር የለበትም ብለን ነው ስንታገል የነበረው። የሶማሌ ችግር የኛ ችግር ነው። የሶማሌ ህመም የኛ ችግር ነው። የትግራይ ህመም የኛ ችግር ነው ብለን ነው የምናምነው። ሌላው የአክሱም ሙስሊሞች ጉዳይ ነው። የአክሱም ሙስሊሞች ጉዳይ ሁልጊዜ የምንጮህለት ነው። ምክንያቱም ኢትዮጵያዊ ዜጋ ለምሳሌ እኔ አፋር ክልል መውሰድ ይችላል። በአፋር ክልል 100% ሙስሊም የሆነበት ህዝብ ነው። ነገር ግን በእያንዳንዷ ጥቃቅን ከተሞች ውስጥ ቤተክርስቲያን ያለበት ሀገር ነው። የሚያሳየው ምንድን ነው? በጋራ የመኖር እሴቱን ጠብቆ የኖረ ህዝብ መሆኑ ነው። እኛ ሙስሊሞች ነን። ሌላው አካባቢ መጥቶ ለምን ቤተክርስቲያን ይሰራል ብሎ ችግር ያልፈጠረበት አክሱም ላይ የምንፈልገው ያንን ነው። በጋራ የጋራ አገራችን አንዱ መጤ አንዱ እንትን የሚሆንበት ምክንያት ያለ አይመስለኝም። ስለዚህ የአክሱም ሙስሊሞች ነፃነታቸውን የሃይማኖት ነፃነታቸውን በስነ ስርዓት የመተግበር የመቀበሪያ ቦታቸውን የመንፈግ እንኳን አይደለም እኛ የአንድ ሀገር ልጆች ሆነን ቀርቶ በውጭ ሀገር ሄደን እኛ የውጭ ዜግነት እኮ ተሰጥቶናል።
ያ የሚያሳየው ምንድን ነው? በቀለም አንገናኝም፣ በደም አንገናኝም፣ በዘር አንገናኝም። ነገር ግን አንድ ነጭ ያለውን መብት እኔም አለኝ። ያ የሚያሳየው ዲሞክራሲ ማለት የሁሉንም መብት የሚያከብር መሆኑን ነው። በሌላ አገር ላይ አሁን እኔ ባለሁበት አገር ላይ በቤልጅየም ላይ አንድ ጥቁር ፖለቲካውን እንትን ማለት ከቻለ ተወዳድሮ ፓርላማ ውስጥ የመግባት እንትን አለ። ለምን እኛስ በራሳችን ሀገር ላይ እንደ ሁለተኛ ሀገር ዜጋ ለምን እንታያለን የሚለው ጥያቄ ነው። ይህም ደግሞ በውጭ በአሜሪካ ላይ Prime Minister አብይ በመጡበት ሰዓት መልስ የሰጡበት ሁኔታ ነው እንትን ያለው። ሌላው የተፈጥሮ ሀብት ክፍፍልን በሚመለከት ነው። ዛሬ እየተነሳ ያለው ችግር ትልቁ ነገር ያ ነው ብለን ነው እኛ የምናስበው። ትናንትና በረሃሌ ላይ የአፋር ወጣቶች የጨው የምታመርተውን ሴትዮ ወይዘሮ ዘውዲቱን አፍነው አውርደዋል በጉልበት። Last week በአፋር ምክር ቤት ውስጥ በተሰበሰቡ ወጣቶች ይህን ጥያቄ አቅርበዋል። ምንድን ነበር ያሉት? ይሄ የበርሃሌ ወጣቶች ጥያቄ አይደለም። ወጣቶቹ የስራ እድል አልተከፈተላቸውም። Even ጆንያ የሚሰፉ ሰዎች የሚመጡት ከመቀሌ፣ ግን የአንጡራ ሀብቱ ያለው አፋር ውስጥ ነው። ሌላ ይቅር ስም አልተሰጠውም። ይሄ ጨው ከመቀሌ የተመረተ፣ ከትግራይ የተመረተ ጨው ነው። አሳያችኋለሁ። እኔ አለኝ፣ ከአሁን በፊት ተናግሬበታል። Even ከአፋር በተገኘ ጨው መቀሌ የተመረተ ቢባል ችግር የለብንም። ነገር ግን even ከአፋር ክልል የመጣ አንጡራ ሀብት የኛ የግል ነው ብሎ የማሰብ ደረጃ ነው የነበረው። ያ አይነት ሁኔታ መጥፋት አለበት። ምክንያቱም አንዱ በክልሉ ላይ የበይ ተመልካች ሆኖ ሌላው ግን ከዚህ ባገኘው ሀብት ወስዶ ፎቆች የሚገነባበት ሁኔታ መፈጠር የለበትም። ሁሉም እኛ የኢትዮጵያ ንብረት ነው ብለን ነው የምናስበው። እዛ አፋር ክልል ላይ የሚገኝ ማንኛውም ኢትዮጵያ ሊጠቀምበት ይገባል። ችግር የለብንም ያ። ነገር ግን የክልሉ ተወላጆች ተጠቃሚ መሆን አለባቸው። እኩል ነው ያለው። እንደውም የበላይ ይሁኑ ብለን አይደለም ጥያቄ እያቀረብን ያለ ነውና ትልቁ ችግር ይሄ የዚህ የተፈጥሮ ሀብት ክፍፍሉ፣ የሀብት ክፍፍሉ፣ ይሄ ዘረፋው በአጠቃላይ በአፋር ክልል ላይ በጣም ከፍተኛ ነው። ግን በመንግስት ደረጃ ለምን ጫና አታደርጉም የሚል ነገር ነው ጥያቄ እያቀረብን ያለ ነው። ጆሮ የሚሰማ መንግስት አለን ብለን እናስባለን። ያንን ሰምቶ ግን ተግባራዊ ሊያደርጉ ይገባል። እነዚህ ነገሮች ተጠራቅመው የሀብት ክፍፍሉን እንመልከት፣ እንደዚሁም በክልሉ ላይ ያለው የዚህ የሰብአዊ መብት ጥሰቶችን ብንመለከት፣ የፍትህ ጥያቄ ዛሬ እኮ በእያንዳንዱ በአፋር ዞን ላይ እስር ቤቶች ብናይ በአደራ መልክ በባለስልጣኖች የተቀመጡ ሰዎች አሉ፣ ክስ ሳይመሰረትባቸው ሰውን ዝም ብሎ ወስዶ የሚያስሩ አካላቶች አሉ። ማን ነው ተጠያቂ የሚሆነው? የፍትህ እንትን በሌለበት ነገ ሊፈጠር የሚችለው ነገር ምንድን ነውና ይሄ ሁሉ መንግስት እንዲሰማን እንግዲህ አንደኛው ጥሪ የዚህ በሚዲያ ላይ የምናስተላልፈው ነው የሚሆነው ነው የምለው። አመሰግናለሁ።
Yeah, thank you. ወንድማችን ሁሉም በቃ ተመልሷል። I think የ natural resource ነገር በጣም ጥሩ point ነው እና ይህ የሀገር አመለካከት ነው። እንዳልኩት በደርግ ጊዜ ብሔራዊ ውትድርና የሚባል ነገር ነበረ እና ማት ልጆች I remember ከጋምቤላ ሄዶ የሞቱ ማት ብዙ ሰዎች ነበሩ። የሞቱ ለሀገሩ ነው። እና ግን የ resource ክፍፍል ሲኖር አሁን ለምሳሌ እንደ scholarship የጋምቤላ ልጆች same portion የለም። Same አፋር ክልል፣ ሶማሌም ክልል ያው ወንድማችን ብሏል። ሶማሌ ክልል የሶማሌ ህዝብ ብዛት ከትግሬዎች፣ ትግራይ ክልል በህዝብ ብዛት እነሱ ይበልጣሉ። እና እያንዳንድ ጊዜ ስለ እነሱ ስነጋገር as if they are less። አሁን ወንድማችን እንዳለ ደግሞ ያው system ኡ ራሱ የሀገራችን አሰራር ራሱ is backward, is done unethical። አገሩ ሰላም ልመጣ ሳይሆን ህዝቡ ለመከፋፈል እኩልነት ማለት እንደሌለ ማለት ነው። ያ ግልጽ ነው። ያ ነገር እስከሚለወጥ ድረስ ምንም ሰላም አናገኝም። አሁን ለምሳሌ እኛ አይተን ከሆነም ከዚህ በፊት ጥናት ስናደርግ መሬት ነጠቃ፣ land grab ያው ወንድማችን ብሏል። ሌሎቹም አሁን ለምሳሌ እኔም